በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቅዱስ አምላካችን እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱ የልዑል እግዚአብሔር ቤተሰቦች ሁላችሁ ኦርቶዶክሳውያን በኢትዮጵያ እንዲሁም በመላው ዓለም የምትኖሩ ሁላችሁ በኃያሉ አምላካችን በልዑል እግዚአብሔር ፍጹም ሰላም እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁ? ቸርነቱን ከኛ ያላራቀ ልዑለ ባሕርይ አምላካችን ቅዱስ እግዚአብሔር ስሙን እንድንጠራ እርሱን እንድናመሰግን እንድንቀደስ ስለረዳን ስለፈቀደልን በእድሜያችን ላይም ይህችን የንስሐ ጊዜ ስለሰጠን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። የድህነታችን መጀመሪያ የንጽህናችን መሰረት እኛን ለማዳን ሰው የሆነባት እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ስሟ በእኛ በልጆቿ የተመሰገነ ይሁን። ቅዱሳን ጻድቃን ሰማዕታት ሁሉ እንደየክብራቸው እየተመሰገኑ ይሁኑ። እንደ እግዚአብሔር መልካም ፈቃድ እንደ እግዚአብሔር መልካም ሐሳብ እንግዲህ ብዙዎች በውስጥ መስመር ወይም inbox አድርጋችሁ የጠየቃችሁኝ ኢየሱስ ክርስቶስ በአንዳንድ የሃይማኖት ወገኖች አማላጅ የሚል ቅጽያ ወይም ደግሞ አማላጅ ነው የሚል ትምህርት ስለሚሰጥና ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና አማላጅ እንደሆነ አድርገው የሚያስተምሩ የሚናገሩ ክፍሎች ብዙ ጊዜ በተለያየ መንገድ ጥያቄ የጠየቋችሁ ስለተቸገራችሁ ወይም ደግሞ በዚህ ዙሪያ ላይ ጥርት ያለ ኦርቶዶክሳዊ ትምህርት ኦርቶዶክሳዊ መልስ ምንድን ነው የሚል ስለጠየቃችሁ በዚህ ዙሪያ ላይ እግዚአብሔር ሁላችንንም እንዲያስተምረን ዛሬ ይዤ የተነሳሁት ወይም ደግሞ ለመናገር ለማስተማር የተነሳሁት ርዕስ ጌታችን መድኃኒታችን እግዚእነ ኢየሱስ ክርስቶስ አማላጅ ነው ወይስ ጌታ ነው የሚል ነው። እንግዲህ መጽሐፍ ቅዱስን መነሻ አድርገን የቤተ ክርስቲያን አስተምህሮ የቤተ ክርስቲያን አባቶች የተረጎሙትን በመንፈስ ቅዱስ መሪነት ያስተማሩትን መነሻ አድርገን ቤተክርስቲያናችን ኦርቶዶክሳዊት ቅድስት ተዋሕዶ ቤተክርስቲያን ጌታ መድኃኒት የሆነ አምላካችን ኢየሱስ ክርስቶስን እንዴት እንደምታከብረውና ማን እንደሆነ ለልጆቿ የምታስተምረውን እውነተኛና የጠራውን ትምህርት ነው የምንነጋገረው። እንግዲህ ይሄንን ትምህርት ለማየት በመጀመሪያ ለምንድን ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በኢየሱስ ክርስቶስ ላይ እንዲህ አይነት ትምህርቶች ወይም አከራካሪ ነገሮች በዓለም ላይ በተለይ በአንዳንድ ሃይማኖቶች የተከሰተው ወይም ደግሞ እንዲህ አይነት ስርዋጽ የገባው ትምህርት የመጣው ከምን አንጻር ነው ተብሎ ሊጠየቅ ይችላል። ምክንያቱ ደግሞ መነሻው የሰው ልጆች ጥፋት ነው። ሰዎች እግዚአብሔርን እንዲያከብሩ፣ በጸጋ እንዲኖሩ፣ በቅድስና እንዲኖሩ እግዚአብሔር አምላካችን አክብሮና አልቆ ከፍጥረታት በላይ አድርጎ ከፈጠራቸው በኋላ በኤደን ገነት እንዲኖሩ ወይም በኤዶም ገነት እንዲኖሩ አስቀምጧቸው ነበር። ነገር ግን ክብርን የጠላው የሰው ልጅ እግዚአብሔርን ስላሳዘነ፣ ከእግዚአብሔር ጋር ስለተለያየ፣ እግዚአብሔርና የሰው ልጆች ስለተጣሉ፣ ስለተለያዩ፣ አዳም ስለበደለ፣ ሔዋን ስለበደለች፣ ጻድቁን እግዚአብሔርን ቅዱሱን እግዚአብሔርን ስላሳዘኑ፣ የተሰጣቸውን ሕግ መጠበቅ ስላቃታቸው ይኖሩበት ከነበረው ተድላ ደስታ ካለበት ገነት ተባረዋል። ወደ ምድረ ፋይድም እንዲኖሩ ተደርገዋል። በላባቸው በወዛቸው እንዲበሉ እግዚአብሔር ወደ ምድር ከላካቸው በኋላ በኃጢአታቸውና በበደላቸው ምክንያት ያጡትን እግዚአብሔርን በኃጢአታቸውና በበደላቸው ምክንያት ያጡትን ልጅነታቸውን ሊመልስላቸው ግን እግዚአብሔር ቃል ኪዳን ሰጥቷቸው ነበር። የዘመኑ ፍጻሜ በደረሰ ጊዜ ወይም የተገባው ኪዳን የሚፈጸምበት ጊዜ ሲደርስ እግዚአብሔር አንድያ ልጁን ወደ ምድር ልኳል። የባሪያን መልክ ይዞ ወደ ምድር መጣ የተባለው ወልድ ኢየሱስ ክርስቶስ ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም ሰው ስለሆነ ሰዎችን ከራሱ ጋራ፣ ሰዎችን ከእግዚአብሔር አባቱ ከአብ ጋራ፣ ከባህሪ አባቱ ከአብ ጋራ፣ ከባህሪ ሕይወቱ ከመንፈስ ቅዱስ ጋራ፣ ከራሱም ጋራ ስላስታረቀ፣ የማስታረቅንም ስራ በመስቀል ላይ ስለሰራ፣ ይሄንን ምክንያት በማድረግ ሰዎች የስህተት ትምህርትን ያስተምራሉ። ኢየሱስ ክርስቶስን ዘላለማዊ አማላጅ ነው በማለት ያስተምራሉ። ነገር ግን ኢየሱስ ክርስቶስ ወደ ምድር መጥቶ የሰው ልጆችን ያማለደው፣ የሰው ልጆችን ያስታረቀው እስከ ምን ድረስ ነው? አዎ፣ ኦርቶዶክሳዊት ቅድስት ቤተክርስቲያን ኢየሱስ ክርስቶስ አስታርቋል፣ አማልዷል ብላ ታስተምራለች። ግን ያስታረቀው ያማለደው እስከ ምን ድረስ ነው? እስከ ምን ድረስ ነው የሚለውን ማወቅ ተገቢ ነው። አሁን ሌሎች የተሳሳተ ትምህርት የሚያስተምሩ ወገኖች ይሄንን ባለማወቃቸው፣ የመጻሕፍትን ቃል ባለማወቃቸው፣ ትርጉሙን ባለማወቃቸው፣ መንፈስ ቅዱስ የሚገልጠውን ቃል በመንፈስ ተመርተው ባለማወቃቸው ይስታሉ። ለዚህም ኢየሱስ ክርስቶስን አማላጅ ነው ይላሉ። በተለየ አካሉ ወልድ ኢየሱስ ክርስቶስ ወደ ምድር ስለመጣ በዕፀ መስቀል ላይ ተሰቅሎ ሰውን ከእግዚአብሔር ጋራ፣ ሰውን ከራሱ ጋራ፣ ሰውን ከመንፈስ ቅዱስ ጋራ ስላስታረቀ፣ እርሱ መስዋዕት፣ እርሱ መስዋዕት ተቀባይ፣ እርሱ መስዋዕት አሳራጊ ሆኖ በመስቀል ላይ የሰው ልጆችን በደል ስላጠፋ ኢየሱስ ክርስቶስን አማላጅ ነው ይላሉ። ነገር ግን ኢየሱስ ክርስቶስ አማላጅ ሳይሆን ጌታ ነው። ጌታ ነው። ዘላለማዊ ጌታ ነው። ይሄንን እንግዲህ ለማስረገጥ በመጀመሪያ ማየት ያለብን የመጽሐፍ ቅዱስ ክፍል አለ። የመጽሐፍ ቅዱስ ክፍል የመጀመሪያውን ምዕራፍ ስትገልጡ ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ የምናገኘው ቃል በደንብ አድርጎ ኢየሱስ ክርስቶስ ማን እንደሆነ ይነግረናል። ምክንያቱም ኢየሱስ ክርስቶስ ዘላለማዊ አምላክ ነው የሚለውን ቃል ለመቀበል በመጀመሪያ ኢየሱስ ክርስቶስ እግዚአብሔር መሆኑን ማመን መቀበል ያስፈልጋል። በአንድነቱ በሶስትነቱ እግዚአብሔር ብለን የምንጠራው አምላካችን አብ፣ ወልድ፣ መንፈስ ቅዱስ ብለን በስም የምንጠራው የራሱ አካል፣ የራሳቸው አካል፣ የራሳቸው ግብር ያላቸው፣ በመለኮታዊ ስልጣናቸው አንድ የሆኑ አብ፣ ወልድ፣ መንፈስ ቅዱስ የምንላቸው የወል ስም እግዚአብሔር ብለን የምንጠራውን ስም እግዚአብሔር ብለን በምንጠራው ስም ውስጥ ኢየሱስ ክርስቶስ እንዳለ፣ ኢየሱስ ክርስቶስ እግዚአብሔር እንደሆነ መመስከርና ማመን ያስፈልጋል። ከዚህ በኋላ ነው የኢየሱስ ክርስቶስን ምልጃም ወይም ደግሞ ኢየሱስ ክርስቶስ ያማለደበትን ስራ አንስተን እስከምን ድረስ አማለደ የሚለውን በመጽሐፍ ቅዱስ ማስረጃ የምንነጋገረው። በዚህ በኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ እንዲህ የሚል ቃል እናገኛለን። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። እንግዲህ እግዚአብሔር ይህንን ዓለም ሲፈጥር በከዊን የፈጠረው አለ፣ በግብር ማለት ነው። በቃሉ የፈጠረው አለ፣ በመናገር። ስለዚህ እግዚአብሔር በመናገርና በግብር ነው የፈጠረው ፍጥረታትን በሁለት መንገድ። በመናገር የፈጠረው ከዚህ በኋላ ብርሃን ይሁን ጨለማም ይሁን ምድርም ፍጥረታትን ያው የሆኑ ፍጥረታትን ታስገኝ ታብቅል እያለ፣ ባህራት ውሃዎች ከውስጣቸው ተንቀሳቃሽ አሳዎችን ሌሎችንም ነገሮች ታስገኝ እያለ በቃሉ ፈጥሯል። ሰማይና ምድርንም በቃሉ ፈጥሯል። በቃሉ ፈጥሯል። ስለዚህ በቃሉ የፈጠረው እግዚአብሔር አንድነትና ሶስትነቱ እዚህ ውስጥ እንዴት ይገለጣል ብለን ስናስብ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ካልን በኋላ፣ በቃሉ እግዚአብሔር ሰማይና ምድርን ፈጠረ ካልን በኋላ፣ ቃል የተባለው ደግሞ ማን ነው ብለን ስንጠይቅ ቅዱስ ዮሐንስ ወንጌላዊው በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ቃል ማን እንደሆነ እንዲህ ብሎ ይነግረናል። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ያልነውን ልብ በሉልኝ። እዚህ ደግሞ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበረ አለ። ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ሁሉም በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም። በእርሱም ሕይወት ነበረች፣ የሰው ብርሃንም ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። ልብ በሉ፣ ጨለማም አላሸነፈውም ካለ በኋላ ወርዶ ደግሞ ምዕራፍ 1 ቁጥር 14 ላይ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ እንዲህ የሚል ቃል እናገኛለን። ቃልም ስጋ ሆነ። ቃል ስጋ ሆነ፣ ጸጋንና እውነትንም ተሞልቶ በእኛ አደረ ይላል። ልብ በሉ። ቃል ስጋ ሆነ ያለው ከእናታችን ከቅድስት ድንግል ማርያም በሉቃስ ወንጌል ምዕራፍ 1 ቁጥር 25 ጀምሮ እንደምናነበው ወንድ ልጅ ትወልጃለሽ ስሙንም ኢየሱስ ትይዋለሽ ብሎ መልአኩ ቅዱስ ገብርኤል ለድንግል ማርያም እንዳበሰራት ወልድ ኢየሱስ ክርስቶስ ስጋ ሆነ፣ ቃል ስጋ ሆነ አለ። ይሄ ቃል ስጋ የሆነው ኢየሱስ ክርስቶስ ነው። ስለዚህ ቃል ማን ነው? ኢየሱስ ክርስቶስ ነው ማለት ነው። ስለዚህ እግዚአብሔር በመጀመሪያ በቃሉ ሰማይና ምድርን ፈጠረ ካለ እግዚአብሔር አብ ነው፣ ቃል ወልድ ኢየሱስ ክርስቶስ ነው። ወርደን ደግሞ ወደታች እግዚአብሔር ጠፈርንና ሰማይን ከፈጠረ በኋላ ሰማይ በውሆችና በምድር መካከል ልዩነትን ካደረገ በኋላ በውሆችም ላይ የእግዚአብሔር መንፈስ ነበረ ይላል። ስለዚህ በአንድነቱ በሶስትነቱ እግዚአብሔር ዓለምን ፈጥሯል። ቃል ማን ነው? የትምህርታችን ርዕስ ቃል ኢየሱስ ክርስቶስ መሆኑን ማስረገጥ ነው። ስለዚህ ቃል ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ማን ነው ማለት ነው? እግዚአብሔር ነው ማለት ነው። ስለዚህ ይሄ ኢየሱስ ክርስቶስ ይሄ እግዚአብሔር የሆነ በአንድነት በሶስትነት ከባህሪ አባቱ ከአብ ጋራ ከባህሪ ሕይወቱ ከመንፈስ ቅዱስ ጋራ የሚመለከው እግዚአብሔር የጠፋውን አዳምን የጠፋውን የሰው ልጅ ለመፈለግ ወደዚህ ምድር መጣ። ወደዚህ ምድር ከመጣ በኋላ ሰዎችን እርሱ ራሱ በመስቀል ላይ የሚቀርብ መስዋዕት ሆኖ መስዋዕትም አቅራቢ ሆኖ መስዋዕትም ተቀባይ ሆኖ የሰው ልጆችን ከዘላለም ሞት ወደ ዘላለም ሕይወት አወጣቸው። ሰዎችን ከኃጢአት ቆራኝነት አዳነ ማለት ነው። ስለዚህ ኢየሱስ ክርስቶስ የሰው ልጆችን ከሞት እስከሚድኑበት ድረስና ከዚህ ዓለም ወደ አባቱ ወደ ባህሪ አባቱ ወደ አብ ወደ ባህሪ ሕይወቱ ወደ መንፈስ ቅዱስ በእግዚአብሔርነቱ በተካከለ ስልጣን እስኪቀመጥ ድረስ ወይም ደግሞ እስከ በዓለ ዕርገቱ ድረስ ሐዋርያት በጥብርያዶስ ባህር ከፍ ከፍ እያለ እያዩት ከእነርሱ ተለይቶ እስኪያርግ ድረስ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር እያስታረቀ የማማለድን ስራ እየሰራ ቆይቷል። ከዚህ በኋላ የሚያስታርቅ አለመሆኑን ቅዱስ ጳውሎስ በሁለተኛ ቆሮንቶስ ለሁለተኛ ቆሮንቶስ በላከላቸው በምዕራፍ 5 ላይ ከቁጥር 18 ጀምሮ እንዲህ የሚል ቃል አስቀምጧል። እስከ ዕርገቱ ድረስ ወልድ ኢየሱስ ክርስቶስ ሰዎችን ከአባቱ ጋራ፣ ሰዎችን ከራሱ ጋራ፣ ሰዎችን ከመንፈስ ቅዱስ ጋራ አስታርቋል። ከዚህ በኋላ ግን የማስታረቅ አገልግሎትን ለሰው ልጆች ሰጥቷል። ለዚህ ነው ከጌታ እግር ስር ሆኖ የተማረው ቅዱስ ጳውሎስ ለቆሮንቶስ ሰዎች ሲጽፍላቸው የማስታረቅ አገልግሎት የማማለድ አገልግሎት እስከምን ድረስ እንደሆነ ሲያስረዳቸው በዚህ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18 ላይ እንዲህ ብሎ ጽፏል። ነገር ግን የሆነው ሁሉ በክርስቶስ ኢየሱስ ወይም በክርስቶስ ከራሱ ጋር ካስታረቀን፣ ከራሱ ጋር ካስታረቀን፣ ቅድም ብያችኋለሁ። እርሱ አስታራቂ እርሱ ታራቂ ሆኖ በመስቀል ላይ መስዋዕት ሆኖ መስዋዕት አቅራቢ ሆኖ በመስቀል ላይ የተሰቀለው ኢየሱስ ክርስቶስ ከአባቱም ጋራ ከራሱም ጋራ ከባህሪዎቱ ከመንፈስ ቅዱስም ጋር እንዳስታረቀን ቅዱስ ጳውሎስ ሲናገር፣ ነገር ግን አለ የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅ አገልግሎትንም ከሰጠን ከእግዚአብሔር ነው አለ። ምንን ሰጠን አለ? የማስታረቅ አገልግሎትን ሰጠን። ስለዚህ የማስታረቅን አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና አለ። ልብ በሉ፣ ዓለሙን ከራሱ ጋር ያስታርቅ ነበር። በማን ሆኖ? በክርስቶስ ሆኖ። በመለኮታዊ ስልጣናቸው ምን ስለሆኑ? አንድ ስለሆኑ፣ አንድ ስለሆኑ። ስለዚህ በክርስቶስ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውንም አይቆጥርባቸውም ነበር አለ። ልብ በሉ፣ ኤሎሄ ኤሎሄ ብሎ የጮኸው በመስቀል ላይ ኢየሱስ ክርስቶስ ነው። ለምን ተውከኝ ብሎ በደላቸውን አታስብባቸው አትቁጠርባቸው ብሎ የጮኸው ኢየሱስ ክርስቶስ ነው። ነገር ግን እግዚአብሔር ከራሱ ጋር ዓለምን ያስታርቅ ነበር ካለ በኋላ በደላቸውን አይቆጥርባቸውም አለ። ማንን? እግዚአብሔር አብን ከራሱ ጋር በልጁ በኢየሱስ ክርስቶስ በኩል ያስታርቅ ነበር አለ። ነገር ግን በደላቸውን አይቆጥርባቸውም ነበር አለ። በደላቸውን አትቁጠርባቸው፣ በደላቸውን አታስብባቸው ብሎ የጮኸው ደግሞ ኢየሱስ ክርስቶስ ነው። ስለዚህ በመለኮታዊ ስልጣናቸው ይሄን ዓለም በመግዛት ይሄን ዓለም በማሳለፍ ይሄን ዓለም በመፍጠር መለኮታዊ ስልጣናቸው አንድ መሆናቸውን ሲናገር ነበር፣ ሲናገር ነው። ስለዚህ ያስታርቅ ነበርና በደላቸውንም አይቆጥርም ነበረ፣ በእኛም የማስታረቅን ቃል አኖረ ይላል።
በማን? በሐዋርያቱ በነ ቅዱስ ጳውሎስ። እንግዲህ አለ እግዚአብሔር በእኛ እንደሚማለድ፣ ልብ በሉ፣ በእኛ እንደሚማለድ ስለ ክርስቶስ መልእክተኞች ነን አለ። እኛ ምኖች ነን አለ? አማላጆች ነን። ከእግዚአብሔር ጋር እናስታርቃችኋለን። ከዚህ በኋላ እግዚአብሔር አስታራቂ አማላጅ አይደለም። ራሱ እግዚአብሔርን የምንለምነው ነው። እንዲታረቀን የምንለምነው ነው። እኛ አማላጅ እንሆናለን አለ። እንግዲህ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀው እርሱ ስለኛ ኃጢአት አደረገው አለ። ከእግዚአብሔር ጋር ታረቁ ብለን እኛ እንለምናለን። ምክንያቱም የማስታረቅን ቃል በእኛ አኑሯልና ለእኛ ሰጥቷል። እንግዲህ እኛ ከዚህ በኋላ ከክርስቶስ ጋር ታረቁ ብለን የምናማልድ የምናስታርቅ ነን። የማስታረቅን አገልግሎት ለእኛ ሰጥቶናል አለ እንጂ ከዚህ በኋላ ኢየሱስ ክርስቶስ አማላጅ ነው ብለህ የማስታረቅን ቃል ወይም የማስታረቅን ስራ ይሰራል ብለህ ኢየሱስ ክርስቶስ አማላጅ ነው እንድትል መጽሐፍ አይፈቅድልህም። መጽሐፍ አይፈቅድልሽም። ከዚህ በኋላ የማስታረቅን ቃል ለእኛ ሰጥቷል፣ በእኛ አኑሯል። እኛ ስለ ክርስቶስ ታረቁ ብለን መልእክተኞች እንሆናለን፣ እኛም የማማለድን ስራ እንሰራለን አለ ቅዱስ ጳውሎስ። ስለዚህ ኢየሱስ ክርስቶስ የሰው ልጅን አስታርቆ ነበር። አዎ አስታርቆ ነበር። በመስቀል ላይ ቅዱስ ስጋውን ቆርሶ ክቡር ደሙን አፍስሶ ሰዎችን አስታርቋል። ከዚህ ዓለም ከተለየ በኋላ በአባቱ ቀኝ ከተቀመጠ በኋላ ለፍርድ እስኪመጣ ድረስ፣ ለመፍረድ እስኪመጣ ድረስ ባለው ጊዜም ይህ ዓለም እስከሚያልፍ ጊዜም በመለኮታዊ ስልጣኑ ይቀመጣል እንጂ ኢየሱስ ክርስቶስ ከዚህ በኋላ አማላጅ ነው ብለን የምንጠራው የሚያማልድ አይደለም። ምክንያቱም መጽሐፍ ቅዱስን ስናነብ ትርጉሙን ካላወቅን ጥፋት ነው፣ እንጠፋለን። እዚሁ መጽሐፍ ቅዱስ ላይ መናፍቃኑ የሚጠቅሱት አንድ ቃል አለ። እዚህ ሮሜ ምዕራፍ 8 ቁጥር 34 ላይ አንድ ቃል አለ። ሁልጊዜ ኢየሱስ ክርስቶስ አማላጅ ነው የሚለውን ቃል ሲያነሱ የሚያነሱት ክፍል ይሄንን ነው። ሮሜ 8:34 ላይ እንዲህ የሚል ቃል አለ። እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው ብሎ ይጠይቃል ቅዱስ ጳውሎስ ለሮሜ ሰዎች በላከላቸው መልእክቱ። መንፈስ ቅዱስ ሲመልስ እንዲህ ይላል፣ የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል። ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል። አሁን ይሄን ቃል የዚህን ቃል ትርጉም ካላወቅን እውነት ኢየሱስ ክርስቶስ አማላጅ ነው እንላለን። ነገር ግን ትርጉሙ ወይም ደግሞ የዚህ ቃል አባባል ሌላ ነው። ነገር ግን እንዳለ ቃሉን ወስደን ኢየሱስ ክርስቶስ እዚህ ጋር አማላጅ ነው ብለን የምናስብ ከሆነ ግን በሌላ ስፍራ ደግሞ መንፈስ ቅዱስን አማላጅ፣ በሌላ ስፍራ ደግሞ አብን አማላጅ ይላል ይሄው መጽሐፍ ቅዱስ። ስለዚህ ሶስቱም አማላጅ ከሆኑ ወደ ማን ያማልዳሉ? በዚሁ በሮሜ መልእክቱ ምዕራፍ 8 ቁጥር 26 ላይ እንዲህ የሚል ቃል እናገኛለን። እንዲሁም ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። ልብ በሉ፣ መንፈስ ቅዱስ ምን ሆነ ማለት ነው? እዚህ ጋር ሮሜ 8:26 ላይ መንፈስ ቅዱስ አማላጅ ሆነ ማለት ነው። ሮሜ 8:34 ላይ ደግሞ ወልድ ኢየሱስ ክርስቶስ አማላጅ ሆነ ማለት ነው። አብን ደግሞ አማላጅ የሚያደርግ እዚህ ትንቢተ ኤርሚያስ ምዕራፍ 7 ቁጥር 25 ላይ እናገኛለን። ትንቢተ ኤርሚያስ ምዕራፍ 7 ቁጥር 25 ላይ እንዲህ የሚል ቃል እናገኛለን። አባቶቻችሁን ከግብፅ ምድር ከወጡበት ቀን ጀምሮ እስከ ዛሬ ድረስ በየዕለቱ እየማለድሁ ባሪያዎቼን ነቢያትን ልኬባቸው ነበረ፣ እነሱ አልሰሙም ማለት። አብ አባቶቻችሁ ነቢያትን ቅዱሳንን ልኬ ከክፉ ስራቸው እንዲመለሱ ከክፉ ነገራቸው እንዲመለሱ እየማለድኩ ነበር ስለ እነርሱ አለ። ስለዚህ እነሱ አልሰሙም አለ። ባሪያዎቼን ልኬ እየማለድኩ ነበር አለ። አሁን ሮሜ ትንቢተ ኤርምያስ ምዕራፍ 7 ቁጥር 25 አብን አማላጅ አደረገ። ሮሜ 8:26 ሮሜ 8:34 ወልድን አማላጅ አደረገ። ሮሜ 8:26 መንፈስ ቅዱስን አማላጅ አደረገ። ሶስቱንም አማላጅ ካልን ወደ ማን ያማልዳሉ? ምክንያቱም አማላጅ የሚለው ቃል አለቃ ኪዳነወልድ ክፍሌም እንደጠቀሱት ሌሎች የትርጓሜ የአማርኛ መዝገበ ቃላት እንደሚያብራሩትም ማማለድ እና መማለድ ሁለት ትርጉም አለው። የሚማልድ የሚያማልድ ስንል ሁለት ትርጉም አለው። የሚማልድ ከተባለ ፈጥኖ የሚነሳ፣ ፈጥኖ የሚቆም፣ ፈጥኖ ስለ አንድ ነገር ወደ አንድ ቦታ ለመድረስ ማልዶ ተነሳ። ለምሳሌ በኢትዮጵያ ባህል አባባል አማርኛ ስንናገር እከሌ ማልዶ ወደ እኔ ቤት መጣ ካል በጊዜ መጣ ወይም ፈጥኖ መጣ ለማለት ነው። እከሌ አማለደ ካልን ደግሞ እከሌ ከእከሊት ጋር ያለውን ጸብ በመካከል ገብቶ እነ እከሌን አማለዳቸው ከተባለ አስታረቃቸው ማለት ነው። አሁን እነርሱ እንደሚሉት አማለደ ከሆነ አብም ወልድም መንፈስ ቅዱስም የሚያማልዱ ከሆነ ማማለድ በተለያዩና በተጣሉ ሰዎች መካከል የሚገባ የሚያስታርቅ ሰው ነው። ሶስቱም የሚያማልዱ ከሆነ እኛን የሰው ልጆችን ከማን ጋር ነው የሚያማልዱት? ምክንያቱም እኛ አምላክ ብለን የምናምነው አብ፣ ወልድ፣ መንፈስ ቅዱስን ነው። አብ፣ ወልድ፣ መንፈስ ቅዱስን አምላክ ብለን የምናምን እኛ ወልድ ኢየሱስ ክርስቶስ በተለየ አካሉ እስከ እርገቱ ዕለት እስካረገ በአባቱ ቀኝ እስከተቀመጠ ዕለት ሰዎችን ከራሱ ጋራ፣ ሰዎችን ከባህሪ አባቱ ከአብ ጋራ፣ ሰዎችን ከባህሪ ሕይወቱ ከመንፈስ ቅዱስ ጋራ እርሱ አስታራቂ እርሱ ታራቂ ሆኖ አስታርቋል ብላ ቤተክርስቲያን ታስተምራለች። በአባቱ ቀኝ ከተቀመጠ በኋላ መቀመጥ ለዳኝነት ነውና የተቀመጠ ወልድ ይፈርዳል። ስለዚህ እኛ እስከ ዕለተ እርገቱ ድረስ በአብ ቀኝ እስከተቀመጠ ድረስ አማለደ ሰዎችን ብለን ስንናገር በስጋው ከመንፈሱ ጋር ከአምላክነቱ ጋር አስታረቀን ነው የምንለው። ከአምላክነቱ ጋር በስጋው ፍጹም ሰው ፍጹም አምላክ የሆነው ኢየሱስ ክርስቶስ በስጋው በምድር ላይ ተመላልሶ ሰዎችን ከራሱ ጋር አስታረቀ፣ ከአባቱ ጋር አስታረቀ፣ ከመንፈስ ቅዱስ ጋር አስታረቀ ነው የምንለው። ስለዚህ የማማለድ አገልግሎት ግን ከዚህ በኋላ አብቅቷል። ወልድ ኢየሱስ ክርስቶስ በአባቱ ቀኝ ከተቀመጠ በኋላ የማማለድ ስራ አብቅቷል። ለዚህ ነው ቅዱስ ጳውሎስ ከእንግዲህ በኋላ እኛ ስለ እርሱ መልእክተኞች ነን፣ ከእርሱ ጋር ታረቁ ብለን እንለምናቸዋለን እንጂ ኢየሱስ ክርስቶስ ከዚህ በኋላ አማላጅ አይደለም አለ። ስለዚህ ኢየሱስ ክርስቶስ አምላክ እንጂ አማላጅ አይደለም። አማላጅ ነው ካልን አሁን ባየነው መሰረት ከማን ጋር ነው የሚያማልደን? ሶስቱንም አማላጅ ያደርጋቸዋልና መጽሐፍ ቅዱስ በመናፍቃኑ አስተሳሰብ ማለት ነው። ኤርሚያስ ምዕራፍ 7 ቁጥር 25ም ሮሜ 8 26ም ሮሜ 8 34ም የራሳቸው የሆነ ትርጓሜ አላቸው። ፊደል ይገድላል፣ ትርጉም ወይም በመንፈስ የተነገረው ነገር የእግዚአብሔር። ስለዚህ ኢየሱስ ክርስቶስን አማላጅ ነው ብለን መፈረጅ አንችልም ማለት ነው በመጽሐፍ ቅዱስ አስተምህሮ መሰረት። ሌላው እንግዲህ በዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ በዚያን ቀን በስሜ ትለምናላችሁ፣ እኔ ስለ እናንተ አብን የምለምን እንዳይመስላችሁ አለ። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚያን ቀን አለ በስሜ ትለምናላችሁ፣ እኔ ስለ እናንተ አብን የምለምን እንዳይመስላችሁ። ይሄ ግልጽ ቁልጭ ያለ የመጽሐፍ ቅዱስ ቃል ነው። ከዚህ ባሻገር ኢየሱስ ክርስቶስ ፈራጅ እንጂ አማላጅ እንዳልሆነ አሁንም ቅዱስ ዮሐንስ በራእየ ዮሐንስ መልእክቱ ምዕራፍ 22 ቁጥር 12 ጀምሮ ስታነቡ እነሆ በቶሎ እመጣለሁ፣ ለሁሉ እንደየስራው መጠን እከፍለው ዘንድ ዋጋዬ ከኔ ጋር ነው አለ። ስለዚህ ፈራጅን አማላጅ ማድረግ አይቻልም። አማላጅ አስታራቂ የምንል ከሆነ የመፍረድ የመኮነን ስልጣን አይኖርም ማለት ነው፣ አይኖርም ማለት ነው። ስለዚህ ኢየሱስ ክርስቶስ ፈራጅ እንጂ አማላጅ እንዳልሆነ ሲናገር በዮሐንስ 16:26 ላይ በዚያን ቀን በስሜ ትለምናላችሁ እንጂ አብን እኔ ስለ እናንተ የምለምን እንዳይመስላችሁ አለ። እንዲሁ ዮሐንስ ራእይ ምዕራፍ 22 ቁጥር 12 ጀምሮ ደግሞ እኔ በቶሎ እነሆ እመጣለሁ፣ ለሁሉ እንደየስራው መጠን እከፍለው ዘንድ ዋጋዬ ከኔ ጋር ነው አለ። አስቀድሞ ነቢየ እግዚአብሔር ቅዱስ ኢሳይያስም በኢሳይያስ ምዕራፍ 9 ቁጥር 6 ላይ ስለ አምላክነቱ ሲናገር እነሆ ሕፃን ተወልዶላችኋል፣ ወንድ ልጅም ተሰጥቷችኋል፣ አለቅነትም በጫንቃው ላይ ነው። የምድር ነገስታትን አሕዛብን ሁሉ በአጭር በትር የሚገዛ አምላክ ነው። አለቅነት በጫንቃው ላይ የሆነ እርሱ አብ ነው ወይም አብ ብቻ ነው እንዳንል ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በመለኮታዊ ስልጣናቸው አንድ እንደሆኑ በዮሐንስ ወንጌል ምዕራፍ 10 ቁጥር 3 ላይ እኔና አብ አንድ ነን አለ። በአብ ዘንድ ያለ በእርሱ ዘንድ ያለ ነው በመለኮታዊ ስልጣናቸው። አብ የሚፈርደው ወልድ የሚፈርደውን ነው። መንፈስ ቅዱስ የሚፈርደውን ነው። ይሄን ማስረገጫ ደግሞ የዮሐንስ ወንጌል ምዕራፍ 14 ቁጥር 7 ጀምሮ ስታነቡ ፊልጶስ ጌታችንን አንድ ጥያቄ ጠይቆት ነበር። ጌታ ሆይ አብን አሳየንና ይበቃናል ብሎት ነበር። አብን አሳየንና ይበቃናል። ጌታ ምን ብሎ ነው የመለሰለት? ፊልጶስ ሆይ ይሄን ያህል ዘመን ከአንተ ጋር ስኖር አታውቀኝምን? ልብ በሉ። የጠየቀው አብን አሳየንና ይበቃናል ነው። ጌታ ግን ሲመልስ ምን አለ? ይሄን ያህል ዘመን ከአንተ ጋር ስኖር አታውቀኝምን? እኔን ያየ አብን አየ። ልብ በሉ። እኔን ያየ አብን ያየ። ስለዚህ በመለኮታዊ ስልጣን አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ፈራጅ ናቸው። ዓለምን የፈጠሩ፣ ዓለምን ያስገኙ፣ የሰው ልጆችን የፈጠሩ፣ ፍጥረታትን ሁሉ የፈጠሩ፣ በኋላም በፍጻሜ ዘመን ለፍርድ ሲመጣ ጌታችን መድኃኒታችን ኢየሱስ ክርስቶስ ፍርድን ሁሉ ለወልድ ሰጠው። አብ በአንዳችስ እንኳን አይፈርድም አለ እንጂ የአብ ሐሳብ የወልድ ሐሳብ ነው፣ የመንፈስ ቅዱስ ሐሳብ ነው። አንዲት ሐሳብ፣ አንዲት ባህሪ፣ አንድ አምላክ፣ አንድ አገዛዝ፣ አንዲት ስልጣን ብለን ነው የምንናገረው። በስም በአካል በግብር ግን ሶስት እንላለን። አብ የራሱ አካል፣ የራሱ ገጽ፣ የራሱ ስም አለው። ወልድ የራሱ አካል፣ የራሱ ገጽ፣ የራሱ ስም አለው። መንፈስ ቅዱስ የራሱ አካል፣ የራሱ ገጽ፣ የራሱ ስም አለው። ግብራቸውም እንዲሁ ይለያያል። በመለኮታዊ ስልጣናቸው ግን አንድ ናቸው። ስለዚህ እኛ በስልጣኑ በመለኮታዊ ስልጣን ይቅር ለመባል እግዚአብሔር ወልድ ኢየሱስ ክርስቶስን አማልደን አንልም። እሱ ራሱ ተማላጅ ስለሆነ፣ እርሱ ራሱ ጌታ ስለሆነ፣ እርሱ ራሱ አምላክ ስለሆነ፣ ስለዚህ ኢየሱስ ክርስቶስን አምላክ ነው እንላለን እንጂ አማላጅ ነው አንልም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና አምላካችን ነው። ዓለምን የፈጠረ ያስገኘ ከአባቱ ጋራ ከባህሪ ሕይወቱ ከመንፈስ ቅዱስ ጋራ ወደፊትም ለፍርድ የሚመጣው ጌታ አምላክ እንጂ አማላጅ አይደለም። ይቆየን። ያስተማረን አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ይቆየን።